የኢትዮጵያ ሳተላይት ቴሌቪዥን በቄለም ወለጋ የሚኖሩ የአማራ ተወላጆች አካባቢውን ለቃችሁ ውጡ በሚለው ወሬ እየተሰቃዩ መሆናቸውን ገለጡ በማለት ያስተላለፈው ዜና ከእውነት የራቀ ነው ሲል የዞኑ ኮሚኒኬሽን ጽሕፈት ቤት ለቪኦኤ አስታውቋል። ቃላቸውን ለቪኦኤ የሰጡ ሁለት የዞኑ ነዋሪዎች በበኩላቸው በሰላም የዘወትር ተግባራቸውን እየፈጸሙ መሆናቸውን ተናግረው ስለ ጉዳዩ የሰሙት ከአካባቢው አመራር መሆኑን ይገልጣሉ። የኦሮሚያ ክልላዊ መንግስት የኢሳትን ዘገባ አስተባብሎ የሐሰት ዜናን በማሰራጨት ወንጀል ክስ እንደሚመሰረትበት አስታውቋል። የኢሳት ዋና ስራ አስፈጻሚ ኢንጂነር ሳራ አንታሮ በበኩላቸው ጥያቄዎቻችሁን በጽሑፍ ለኤዲቶሪያል ቦርድ አቅርቡ ማለታቸው ተገልጧል። ናኮር መልካ ነው ዝርዝሩን ከነቀምቴ የላከልን።
አቶ አህመድ ታደሰ በቄለም ወለጋ ሀዋገላን ወረዳ የመቻራ ቀበሌ ነዋሪ ናቸው። የኢትዮጵያ ሳተላይት ቴሌቪዥን ኢሳት በቄለም ወለጋ የሚኖሩ የአማራ ተወላጆች አካባቢውን ለቃቸው ውጡ በሚል ዜና በሚሉ ኃይሎች እየተሰቃዩ እንደሆነ የሚገልጸውን ዜና ያዩት ከማህበራዊ ድረገጽ መሆኑን ነው ለአሜሪካ ድምፅ የተናገሩት። በቀበሌያቸው የሚገኙ የአማራ ተወላጆችንም ሆነ ሌሎችን ህዝቦች የነካ አካል እንደሌለና የዘውትር ተግባራት እየከወኑ መሆናቸውን ገልጸዋል።
ይህ አደጋ በእኛ አካባቢ ውስጥ እስካሁን ድረስ አልተከሰተም የሚባለው የሚወራው ወሬ ማለት ነው። እስካሁን በእኛ በኩል ስላልተከሰተ ይሄ ከእውነት የራቀ ነው እንላለን።
ከሩቅም ሰው ቢሆን የሰሙት ነገር አለ ስለዚህ ጉዳይ?
የለም፣ የለም፣ አልሰማሁም።
የሰዲ ጨንቃ ወረዳ ጨንቃ ከተማ ነዋሪ አቶ ሀብታሙ ዳዊት መረጃውን ገና ከኔ መስማታቸውን በመናገር ከእውነት የራቀ ነው ብለዋል። እርሳቸውም ሆኑ ሌሎች ህዝቦች ለዘመናት ተከባብረው በፍቅር የኖሩ መሆናቸውን ይናገራሉ።
ይሄ አሁን መረጃ ለእኔ አዲስ ነገር ነው። ለምን ብትለኝ እኔ የመጣሁት እዚህ ሀገር ምሳሌ በ77 ዓመተ ምህረት ነው የመጣሁት። በ77 ቤተሰቦቼን ወደ ወለጋ ፍለጋ ስመጣ እንደገና እነሱን አጥቼ ባንካ የለም። እኔ በጆሮዬም ሰምቼም አላውቅም። ሰው ለሰው ይከባበራል። እኔ ምሳሌ እዚህ ወለጋ ያገባው ምሳሌ ከወለጋ አግብቼ ልጆች አስወልጄ ዩኒቨርሲቲ ልኬ ነው ያለው። እንደውም እንክብካቤ ለዚህ ለአማራ አማራ ብሎ የሚላ ቋንቋ ለእኔ አዲስ ሆነብኝ እና ስለሆን በእውነት እግዚአብሔር ነው እስካሁን ድረስ የደረሰብን ነገር የለም። የደረሰብን ነገር የለም። ይሄ ውሸት ነገር ነው። ከውሸት የተነሳ ነገር ነው። ኦሮሞ አዳ ያለው በአዳው መሰረት እያከብሩና እናከብራቸዋለን እና ስለዚህ የደረሰብን ነገር የለም ማለት ነው።
የዞኑ ኮሚኒኬሽን ጉዳዮች ጽሕፈት ቤት ምክትል ኃላፊ አቶ ታምሩ ከበደ በዞኑ ሰዲ ጫንቃ፣ ሰዮ፣ ሀዋ ገላን፣ ጋው ቄቤ፣ አንፊሎና ሌሎችም ሰባት ወረዳዎች የአማራ ተወላጆችን ጨምሮ ሌሎችም የአገሪቱ ህዝቦች ከኦሮሞ ህዝብ ጋር በሰላም እየኖሩ መቆየታቸውን አስታውሰው በኢሳት ተላለፈ ስለተባለው ዜናም ተከታዩን ብለዋል።
በዞናችን ውስጥ በተለያዩ ወረዳ ውስጥ የአማራ ብሔር ይኖራሉ። የአማራ ተወላጅ የሆኑ ሁሉ በመልካም መንገድ ስራቸውን እየፈጸሙ ነው እንጂ እንዲህ አይነት ድርጊት በዞናችን የተፈጸመ ሌላ የለም። በቄለም ወለጋ ዳለባ በራም ወረዳ ቃቄ ከተማ ይኖራሉ። እዛም የወረዳ መንግስት ኮሚኒኬሽን እዛ ወደ ተጣርተዋል። ይህ ነገር እንደሌለ ነው። ሰዮ ወረዳ ጉቴ የሚባልም እዛ አካባቢ ይኖራሉ። እዛም ሄደናል፣ አላየንም። እንዲሁም በአፍሎ ወረዳ ሙጊ ከተማ ሄነቼም እንዲሁም አሽ ከተማም ይኖራሉ። እዛም እንዲህ አይነት ነገር የተደረገ ነገር የለም። ሀሰት ወሬና ከእውነት የራቀ መሆኑን መግለጽ እፈልጋለሁ። ይሄ መረጃ ውሸት የሆነና ከእውነት የራቀ ስለሆነ የኦሮሞን ብሔርም ሆነ የአማራ ብሔር በዚህ ወሬ ችግር ውስጥ እንዳይገቡ ማሳሰብ እፈልጋለሁ።
የኦሮሚያ ክልላዊ መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ አድማሱ ዳምጠውን በበኩላቸው ህዝብን ከህዝብ ለማጋጨት ያለመ ሲሉ ይፈርጁታል።
እንግዲህ ኢሳት ሚዲያ በኦሮሚያ ክልል በቄለም ወለጋ የሚኖሩ የአማራ ተወላጆች አካባቢውን ለቃችሁ ውጡ በሚሉ ኃይሎች እየተሰቃዩ መሆናቸውን ገለጹ በማለት ያሰራጨው ዘገባ ፍጹም ስህተት እና ከእውነት የራቀ ዘገባ ነው። ምክንያቱም የሐሰት መረጃ በማሰራጨት የህዝቡን አብሮ የመኖር እሴቶችን ለመሸርሸር መሞከር ኃላፊነት የጎደለው ጸያፍ ስራ መሆኑን ነው እኛ የምንረዳ። ይህ መረጃ ሆን ብለው ህዝብን ከህዝብ ለማጋጨት የሚደረጉ ሙከራዎች ናቸው ብለን ነው የምንወስደው። ይህም ህገወጥ ድርጊትም ነው፣ በህግ የሚጠየቅ ጉዳይ ነው እና ወደ ክስ እንገባለን። ምንም የሚያግደን ነገር የለም። ምክንያቱም ይሄ የክልሉን ህዝብና የክልሉ መንግስት ላይ የተቃጣ አሉባልታ ስለሆነ ይህን በህግ እንጠይቃለን።
የኢሳት ኢትዮጵያ ዋና ስራ አስፈጻሚ ኢንጂነር ሳባ ታሮንት ስለ ጉዳዩ ጠይቄያቸው ተከታዩን መልስ ሰጥተውኛል።
ቅሬታና የተዘገበው ዘገባ ላይ ያላችሁን አስተያየት በጽሁፍ።